ጤና ይስጥልን። ከቦሌ መረጃ የቦሌ ዜናን ይዘን ቀርበናል። ከዜናው ጋር ዳኛቸው ኃይለ ማርያም ነኝ። ኢትዮጵያ በኮሮና ቫይረስ ጥናትና ምርምር ለማድረግ 100 ሚሊዮን ብር መመደቧን አስታወቀች። ሀገሪቷ የኮሮና ቫይረስ ስርጭትንና ባህሪውን ማየት የሚያስችል ሀገሪቷ ጥናት ልታደርግ መሆኗን አስታውቃለች። በአዲስ አበባ አራዳ ክፍለ ከተማ በስፖንጅ ፋብሪካ ውስጥ የተነሳ እሳት ከ500 ሺህ ብር በላይ ግምት ያለው ንብረት መውደሙን የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። በክፍለ ከተማው ወረዳ 3 ራስ ደስታ አካባቢ በ1000 ካሬ ሜትር ላይ ባረፈ ስፖንጅ ፋብሪካ ላይ የተነሳው የእሳት አደጋ መንስኤው አልታወቅም። በኢትዮጵያ እየተስተዋለ ያለውን ግጭት ለማስወገድ በትኩረት ሊሰራ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አሳሰበ። በኢትዮጵያ የሚታየውን ግጭትና አለመረጋጋት ለማስወገድ የሃይማኖት መሪዎች፣ መንግስት፣ ምዕመናን ትኩረት ሰጥተው ሊሰሩ ይገባል ብሏል ቅዱስ ሲኖዶስ። የገበታ ለሀገር ፕሮጀክት ገንዘብ የማሰባሰብ ሂደት በ2 ሳምንታት ውስጥ ለማጠናቀቅ መወሰኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በይፋዊ የፌስቡክ ገጻቸው እንዳስታወቁት በገበታ ለሀገር ለተያያዘለት ፕሮጀክቶች የሚሰባሰበው ገንዘብ በእቅዱ መሰረት እንደተካሄደ እንደሆነ ባካሄዱት ግምገማ ላይ ተረጋግጧል። ከብሔራዊ ባንክ መረጃ ካልተነገረ በስተቀር አሮጌዎቹ የብር ኖቶች ስራ ላይ መዋላቸውን ይቀጥላሉ ተባለ። የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በዚህም ጊዜ እንዳሉት ባንኮች ለተገልጋዮች አሮጌውን ብር እንዳይሰጡ ብሔራዊ ባንክ ለሁሉም ባንኮች መመሪያ አስተላልፏል ብለዋል ዶክተር ይናገር ደሴ። ኢትዮጵያ አየር መንገድ ለበረሃ አንበጣ ማጥፊያ ኬሚካል ርጭት እንዲያገለግሉ የመጡ ሶስት ሄሊኮፕተሮችን የመገጣጠም ስራ ማጠናቀቁን አስታወቀ።